It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የ2025 የክረምት የተጫዋቾች ዝውውር መስኮት ተዘጋ። በእነሱ ሰዓት አቆጣጠር ምሽት 1 ሰዓት፣ በኢትዮጵያ ሰዓት አቆጣጠር ደግሞ ከምሽቱ 3 ሰዓት ላይ የዝውውር መስኮቱ ሙሉ በሙሉ ተዘግቷል። አዲስ ስምምነትን ከዚህ በኋላ ማስተናገድ ማከናወን በጭራሽ አይቻልም። የዝውውር መስኮቱ ከመዘጋቱ አስቀድሞ በክለቦች መካከል የተደረሰን ስምምነት ለማጸደቅ ግን ተጨማሪ 2 ሰዓታት ይኖሯቸዋል የፕሪሚየር ሊጉ ክለቦች። ከዚህ የዝውውር መስኮቱ የመጨረሻ ቀን ጋር በተያያዘ የመጨረሻ ግን አዳዲስ መረጃዎችን ወደ እናንተ እናደርሳለን። አዲስ ግን የመጨረሻ ማንቸስተር ዩናይትድን የተመለከቱ መረጃዎችን ይዘናል። አርሰናልን በተመለከተ የተነገሩትንም ነገሮች ወደ እናንተ እናደርሳለን። ያልተቋጨው፣ ብዙ ያነጋገረው፣ ድንጋጤን የፈጠረው የማርክ ጉዌ ዝውውር አሁንም የመጨረሻ ውሳኔን እየጠበቀ ይገኛል። የሚዲያው ሙሉ ትኩረት ማለት ይቻላል የማርክ ጉዌን ጉዳይ በተመለከተ ነው። ሌሎች ክለቦችን በተመለከተ ምን አዲስ ነገር ተሰማ የሚለውንም ወደ እናንተ እናደርሳለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል ሸገር ስፖርት ዊዝ አበበ ግደይ የሚለውን subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀውን ምስጋናችንን ይድረሳችሁ እንላለን። ከልብም እናመሰግናለን። የዝውውር መስኮቱ ተዘግቷል፣ አብቅቷል። ክለቦች የቻሉትን አድርገዋል። የዘንድሮ የክረምት የተጫዋቾች የዝውውር መስኮት ካለፉት ዓመታት ከልምዳችን ፍጹም የተለየ እጅግ ከፍተኛ የሚባል የዝውውር ወጪ የወጣበት ነበረ። አሁን በሚቀጥሉት 2 ሰዓታት እስከ ምሽት 1 ሰዓት በእነሱ ሰዓት አቆጣጠር፣ በኢትዮጵያ ሰዓት አቆጣጠር ደግሞ እስከ ምሽት 3 ሰዓት ድረስ በክለቦች መካከል የተደረሰን ስምምነት ለማጸደቅ ክለቦች ፈቃድ አላቸው። ለአዲስ ስምምነት ግን መስኮቱ ተዘግቷል። ጥርን መጠበቅ ግድ ነው። ከዚህ የዝውውር አተገባበር ጋር በተያያዘ ሁላችሁ ልታውቁት የሚገባ አንድ ሕግ አለ። ይህም ሕግ ምንድን ነው? በፕሪሚየር ሊግ ላሉ ክለቦች የፕሪሚየር ሊጉ አስተዳደር የሚሰጣቸው የ2 ሰዓት ፈቃድ ነው። ይሄ ማለት ምን ማለት ነው? የፕሪሚየር ሊጉ ክለቦች ከተለያዩ ክለቦች ጋር ተደራድረው የአንድን ተጫዋች ዝውውር ለማጠናቀቅ ሲሰሩ፣ ሲነጋገሩ፣ በዋጋ ጉዳይ፣ በውል ጉዳይ ሲያወሩ ቆይተዋል። ይህንን ድርድራቸውን ከምሽቱ 1 ሰዓት በፊት በእነሱ ሰዓት አቆጣጠር ከጨረሱ የሚቀጥሉት 2 ሰዓታትን የቀሯቸውን ነገሮች ለማጠናቀቅ ሊጠቀሙበት ይችላሉ። ለአዲስ ስምምነት ብቻ ነው ዝግ የሚሆነው። ስለዚህ አሁን ክለቦች የሚፈቀድላቸው 2 ሰዓት grace time ወይም grace period የሚባል አለ። በቃ የጀመሩትን እንዲጨርሱ የማጸደቅ ስራን እንዲሰሩ የተሰጣቸው ፈቃድ አለ። ለምሳሌ አሁን አሌክሳንደር አይዛክን በተመለከተ ሊቨርፑል እና ኒውካስል ዩናይትድ ስምምነት ላይ ደርሰዋል። የተጫዋቹ የሕክምና ምርመራ እየተደረገ ነው። የዝውውር መስኮቱ ተዘግቷል። ነገር ግን ዝውውሩ መጠናቀቁን በተመለከተ ምንም የተነገረ ነገር የለም። ይህንን ለማጠናቀቅ ዝውውሩን በሚቀጥሉት 2 ሰዓታት አከናውኖ ተጫዋቹን በሊቨርፑል ስር ለማስመዝገብ ሊቨርፑል መብት አለው። 2 ሰዓቱ ፈቃድ እንደነዚህ ያሉ ጉዳዮችን ለማጠናቀቅ መሆኑን እወቁት። እንግዲህ በዚህ ሰዓት ላይ በጣም ከፍተኛ የሚባል የሚዲያ ትኩረትን የሳበው ጉዳይ የማርክ ጉዌ ጉዳይ ነው። ማርክ ጉዌ ከሊቨርፑል ጋር በተያያዘ ስሙ ሲነሳ የቆየ፣ በሊቨርፑል እና በክሪስታል ፓላስ መካከል ስምምነት ላይ ስለመደረሱ የሰማንለት ተጫዋች ነው። የሕክምና ምርመራውን እዛው በሚገኝበት በለንደን እንዲያደርግ፣ ምክንያቱም ጊዜ ስለሌለ ሊቨርፑል ፈቀደና እዛው ለንደን ላይ የሕክምና ምርመራህን አድርግ አለው። የሕክምና ምርመራውን አድርጎ አጠናቀቀ። የሕክምና ምርመራው ውጤት ጥሩ።
ሆነ። ነገር ግን በመሃል እንደገና እያገረሸ የመጣው የክሪስታል ፓላስ የልጁን ዝውውር ለማጠናቀቅ ፈቃድ መስጠት፣ ፈቃደኛ መሆን፣ በተለይ ደግሞ አሰልጣኙ በጣም ከፍተኛ የሆነ የቅሬታ ስሜት ውስጥ ገብተዋል ነው። ምክንያቱም ክሪስታል ፓላስ በዘንድሮ የውድድር ዓመት የተሻለን የውድድር ጊዜ እንዲያሳልፍ አሰልጣኙ እየለፉ ነው። ይሄ ልጅ አምበላቸው ነው። ይሄ ልጅ ምርጥ ተጫዋቻቸው ነው። ስለዚህ እሱን የሚተካ ትክክለኛ ተጫዋች ከመገኘቱ በፊት ክሪስታል ፓላስ ከሊቨርፑል ጋር ኮንትራቱ ላይ መፈረም የለበትም አሉ። አሁን ማርክ ጉሄን በተመለከተ ሊቨርፑል እና ክሪስታል ፓላስ ሙሉ በሙሉ ተስማምተዋል። ልጁ በተሰጠው ፈቃድ ላይ ተመስርቶ የሕክምና ምርመራውን አድርጓል። ነገር ግን የቀረው ብቸኛው ነገር ሁሉም ነገር ተጠናቋል። በተባባልነው መሰረት ይሄው የስምምነት ሰነዱ ተዘጋጅቷል። የክሪስታል ፓላስ ተወካይ ይፈርማል፣ የሊቨርፑል ተወካይ ይፈርማል። ከዛ በኋላ ዝውውሩ official ይሆናል ማለት ነው። ነገር ግን የክሪስታል ፓላስ ሰዎች የለም፣ አሁንም እርግጠኛ ሆነን ፊርማውን ልናኖር አንችልም እያሉ ነው። ምክንያቱም የክለቡ አሰልጣኝ ግላስነር ይህን እንዲያደርግ ክሪስታል ፓላስ አይፈልጉም። በእሳቸው እምነት ትክክለኛው በትክክል እሱን ሊተካ የሚችል ተጫዋች ወደ ክሪስታል ፓላስ መምጣት አለበት ብለው ነው የሚያምኑት። ያ ማይሆን ከሆነ ከሊቨርፑል ጋር የደረስንበት ስምምነት ይፋረስ፣ ተጫዋቹ ከኛ ጋር ይቀጥል የሚል እምነት አላቸው እና በጣም ብዙ ሚዲያዎች ዴቪድ ኦርንስቲን እንደዚሁም ደግሞ የሊቨርፑል ልሳናትም በዚህ ሰዓት ላይ በክሪስታል ፓላስ በኩል የሚወሰነው ውሳኔን በጉጉት እየጠበቁ ነው። ቀደም ሲል ለማስረዳት እንደሞከርነው ሁለት ተጨማሪ ሰዓታት አሏቸው። በእነዚህ ሰዓታት ውስጥ ሊቨርፑልን የሚያስደስት ክሪስታል ፓላስንም የሚስማማ ነገር የሚፈጠር ከሆነ ክሪስታል ፓላስ ውሉ ላይ ይፈርማል። የማይሆን ከሆነ ግን ደስታ ወደ ክሪስታል ፓላስ ደጋፊዎች ፊቷን ታዞራለች። ምክንያቱም የክሪስታል ፓላስ ደጋፊዎች ማርክ ጉሄ እንዲለያቸው አይፈልጉም። ግን ትልቅ ስጋት ደግሞ አለ። ይህንን ተጫዋች ከሊቨርፑል ዝውውር አሁን ማስቀረት ቢቻልም የውድድር ዓመቱ ሲያበቃ free agent ነው የሚሆነው፣ በነፃ ወደ ፈለገበት ክለብ የሚሄድ። ይህን የመሰለ ተጫዋች ምንም አይነት ገንዘብ ሳይቀበል መሸኘት ለክሪስታል ፓላስ የሚኖረውን ጉዳት ደግሞ ያስቡታል። ግን ደግሞ ተስፋ ያደርጋሉ። በመሃል በክሪስታል ፓላስና በማርክ ጉሄ መካከል ስምምነት ላይ ሊደረስ፣ ውል ለማራዘም ሊስማሙ ይችላሉ የሚል። ግን ክሪስታል ፓላስ በሌላ በኩል እሱን የሚተካላቸውን ትክክለኛ ተጫዋች እያፈላለጉ ይገኛሉ። በዚህ ሰዓት አለ The Athletic ላይ የሚጽፍ አንድ ባለሙያ፣ ማርክ ጉሄን መሆን በጣም አስቸጋሪ፣ በጣም ከባድ እና የማልመኘው ነገር ነው። ምክንያቱም ተጫዋቹ የሊቨርፑልን ማሊያ መልበስ፣ ለአርኔ ስሎት መጫወት፣ በአንፊልድ አገልግሎት መስጠትን በጣም ይፈልጋል። ግን በመሃል ይሄ ነገር ተፈጠረ። በነገራችን ላይ አንድ ተጫዋች አለ ከብራይተን ሆቭ አልቢዮን ክሪስታል ፓላስን ይቀላቀላል ተብሎ ተስፋ የተደረገበት፣ ግን ያ ተጫዋች በድንገት ከክሪስታል ፓላስ ይልቅ ዌስትሃም ዩናይትድን መቀላቀልን እመርጣለሁ አለና ይሄ ሁሉ ድብልቅልቅ ነገር ተፈጠረ እና ማርክ ጉሄ ምናልባት ከተወሰኑ ሰዓታት በኋላ ወይ የሊቨርፑል ወይ የክሪስታል ፓላስ ይሆናል። የእውነት ለመናገር የልጁን professional quality አለማድነቅ አይቻልም። ምክንያቱም እስከ መጨረሻዋ ደቂቃ ድረስ፣ ልብ በሉ፣ ትላንትና ከአስቶን ቪላ ጋር በተደረገ ጨዋታ ለክሪስታል ፓላስ አገልግሎት ሰጥቷል። ቡድኑን በአምበልነት መርቷል። በጨዋታው ላይ ክሪስታል ፓላስ ካስቆጠራቸው ሶስቱ ጎሎች አንዱን ያስቆጠረው እሱ ማርክ ጉሄ ነው። በጨዋታውም ላይ ደግሞ man of the match ተብሏል። እንዲህ እስከ መጨረሻው ደቂቃ አገልግሏቸዋል። ለተጫዋቹ ዝውውር 35 ሚሊዮን ፓውንድ ክሪስታል ፓላስ ይቀበላል። ከወደፊት የተጫዋቹ ሽያጭ ላይ 10 በመቶም ይኖረዋል። ተጫዋቹ ከሊቨርፑል ጋር ለሚቀጥሉት 5 ዓመታት የሚያቆየውን ውል ሊፈርም ነበር። ግን አሁን በዝውውር መስኮቱ ሊዘጋ አንድ ሰዓት ሲቀረው ረጅም የሆነ discussion በማርክ ጉሄና በክሪስታል ፓላሱ አሰልጣኝ መካከል ነበረ። አሁን የክሪስታል ፓላስ ባለስልጣናት፣ የክለቡ ሊቀመንበር አይደለም በጉዳዩ ላይ ይወስናሉ ተብሎ የሚጠበቀው፣ ይልቁንም የክለቡ አሰልጣኝ የመጨረሻ say ወይም ውሳኔ እንዲያሳልፉ ይጠበቃል ነው። እንግዲህ በማርክ ጉሄና በአሰልጣኙ መካከል የተደረገው ድርድር ምን ስሜት ፈጠረ? ምን አይነት ውሳኔስ ሊወሰን ይችላል የሚለው ሁሉንም አጓግቷቸዋል። ክሪስታል ፓላስ አሰልጣኙን ማሳዘን፣ አሳዝኖም ከሳቸው ጋር መለያየት አስፈርቶታል ይላል The Athletic ላይ የቀረበው መረጃ። ይሄ የዕለቱ ትልቅ ድራማ የሆነ ክስተት ነው ማለት እንችላለን። ደግሞ ከሌሎች ዝውውሮች ጋር በተያያዘ ያሉትን ሌሎች ሀሳቦችን ደግሞ እናንሳ። በዚህ ሰዓት ላይ ሌላው የሚጠየቀው ነገር እንግዲህ የአሌክሳንድር አይዛክ ነው። አሌክሳንድር አይዛክ በእርግጠኝነት ሊቨርፑልን ያው ይቀላቀላል። የሕክምና ምርመራ ውጤታማ ነው ተብሏል። ግን በሊቨርፑል በኩል ዝውውሩን official የማድረግ ነገር ነው እየተጠበቀ የሚገኘው። እንግዲህ ሊቨርፑል ይህንን ዝውውር በጣም በቅርቡ official ያደርጋል ተብሎ በሰበር ዜና የሚነገርን መረጃ ሁላችንን እያስጠበቀ ነው የሚገኘው። ግን The Athletic ላይ፣ ስካይ ስፖርትስ ላይ፣ ቢቢሲ ላይ እንደነዚሁ እንደነ ፋብሪዚዮ ሮማኖ ያሉ ባለሙያዎች ተደጋጋሚ የሆነ ጥያቄን ያነሳሉ። የአሌክሳንደር አይዛክ ዝውውር ሊቨርፑልን ወዴት አይነት ደረጃ ይወስደዋል የሚል ጥያቄን ያነሳሉ። እውነት ሊቨርፑል ከዚህ ተጫዋች ዝውውር በኋላ unstoppable ይሆናል? የሚያቆመው የሚያጣ ቡድን ይሆናል ወይ? ሊቨርፑል በዚህ ክረምት የተጫዋቾች የዝውውር መስኮት ከ400 ሚሊዮን ፓውንድ በላይ አውጥቷል። ማንም ከዚህ በፊት በአንድ የዝውውር መስኮት ይህንን ያህል ወጪ አውጥቶ ተጫዋቾችን የራሱ አድርጎ አያውቅም። ስለዚህ አሌክሳንድር አይዛክ ሊቨርፑልን መቀላቀሉን ተከትሎ ማን ነው ከሊቨርፑል ጋር የሚፎካከረው የሚል ጥያቄን ጠይቀዋል ለአንባቢዎቻቸው። ይህንን ጥያቄ እኛም ለእናንተ ለቤተሰቦቻችን ማሻገር ወደድን። በእርግጥ ሊቨርፑል በጣም ጠንካራ የዝውውር ተሳትፎን አድርጓል። አሁን እንዳልነው ከ400 ሚሊዮን ፓውንድ በላይ ወጪ አውጥቷል። ሊቨርፑልን መገዳደር፣ ሊቨርፑልን መፎካከር ይቻላል ወይ? ከተቻለስ ለማን የሚለውን ጥያቄ እናነሳለን። በማንቸስተር ዩናይትድ ጉዳይ ላይ ሁለት አዳዲስ መረጃዎች አሉ። ሁለቱ አዳዲስ መረጃዎች ያው ቀደም ሲል የሰማችኋቸው እንደማይቀሩ የሚገመቱ ነገሮች ናቸው። አንደኛው የአንቶኒ ሪያል ቤቲስን መቀላቀል። አሁን ይሄ ዝውውር 2 ሰዓት ይጠበቃል ምናምን ይባላል። በቃ official ነው፣ ሙሉ በሙሉ ተጠናቋል። ተጫዋቹ የሪያል ቤቲስ ተጫዋች ሆኗል። ሪያል ቤቲስ officially ሰበር ዜና ብሎ ተናግሮታል። ማንቸስተር ዩናይትድ ከዚህ ተጫዋች ዝውውር 25 ሚሊዮን ዩሮ ያገኛል። ለዚህ ተጫዋች ከዚህ በኋላ ከማንቸስተር ዩናይትድ account ወጥቶ የሚከፈል ምንም አይነት ክፍያ የለም። አዲሱ ስምምነታቸው ይሄንንም እንዲያጠቃልል ተደርጓል። ከዚህ በኋላ ይህንን ተጫዋች ሪያል ቤቲስ ሲሸጠው ከሽያጩ የሚገኝ ትርፍ 50% የማንቸስተር ዩናይትድ ይሆናል። ሪያል ቤቲስ እና አንቶኒ ፍቅር ላይ ናቸው። ሁለቱም ተፈላልገዋል። ስለዚህ አብረው ለመቀጠል የሚያስችላቸው ስምምነት ላይ ተደርሷል። ይሄንን here we go ብሎ ሙሉ በሙሉ አረጋግጠን የምንናገረው መረጃ ነው። ነገር ግን በማንቸስተር ዩናይትድ በኩል እንደገና የራስመስ ሆይሉንድ ዝውውር ሙሉ በሙሉ ወደ ናፖሊ ተጠናቋል። ይሄም ከደቂቃዎች በፊት ነው። ዝውውር ሙሉ ለሙሉ ተጠናቀቀ የሚባለው ተፈርሞ ሰነዱ ተጠናቆ እንደዚሁም ተጫዋቾቹ በአዳዲስ ክለቦቻቸው ስር ሲመዘገቡ ነው። ሪያል ቤቲስ ይህንን አድርጓል። ናፖሊም ይህንን አድርጓል። ከዚህ በኋላ ራስመስ ሆይሉንና አንቶኒ የማንቸስተር ዩናይትድ አይደሉም፣ የአዳዲስ ክለቦቻቸው እንጂ። ይሄ ከተነገረ በኋላ በጣም በብዙ የማንቸስተር ዩናይትድ ደጋፊዎች ዘንድ ትልቅ ጥያቄ፣ ትልቅ ጉጉት የነበረው የአዲሱን ተጫዋች የአንጄሎ ስቲለርን ዝውውር ዩናይትድ ያጠናቅቃሉ የሚል ጥያቄ ነው። ከጥቂት ደቂቃዎች በፊት ፋብሪዚዮ ሮማኖ አዲስ መረጃን አወጣ። ትላንት እድገት የነበረው ተጫዋቹን የማስፈረም የማንቸስተር ዩናይትድ ጥረት ዛሬ ምንም አልሰማሁበትም አለ። ሰዓቱ እያለቀ ነው። የማንቸስተር ዩናይትድ ተጫዋቹን የማግኘት እድልም አክትሟል አለ። አሰልጣኝ ፋብሪዚዮ ሮማኖ እጃቸው ላይ ባሉ የመሃል ሜዳ ተጫዋቾች ቀሪውን የውድድር ጊዜ ምናልባትም እስከ ጥር ድረስ ለመቀጠል ይገደዳሉ። ምናልባት ማንቸስተር ዩናይትድ ከዚህ በኋላ በድንገት የሆነ ነገር የሚያሰማን ከሆነ እደነቃለሁ፣ እገረማለሁ። ምክንያቱም ምንም አይነት ፍንጭ፣ ምንም አይነት rumor የለም። በተለያየ መንገድ ነገሩን ለማጣራት ሞክሬያለሁ። እድገትም ለውጥም የለውም። እንደኔ እንደኔ ማንቸስተር ዩናይትድ እስካሁን ያስፈረማቸው ተጫዋቾች የዝውውር መስኮቱ የመጨረሻ ስራዎቹ ናቸው። ሴኒ ላሜንስ ዩናይትድ በዚህ ክረምት ያስፈረመው የመጨረሻ ተጫዋች ነው አለ። ግን አሁን የዝውውር መስኮቱ ተዘግቷል። ማንቸስተር ዩናይትድ የመሃል ክፍሉን ለማጠናከር ያደረገው ምንም የተለየ ነገር ሪፖርት አልተደረገም። ስለዚህ ዩናይትድ በ2025 የክረምት የተጫዋቾች የዝውውር መስኮት ያስፈረማቸው ሶስት የፊት መስመር ተጫዋቾች አሉ። ማቲያስ ኩኛ፣ ብሪያን ኤምቤሞ እንደዚሁም ደግሞ ቤንጃሚን ሼሽኮ። ቀደም ተብሎ በተደረሰ ስምምነት ዲየጎ ሊዮን የዩናይትድን ማሊያ እንዲለብስ ተደርጓል። አሁን ዛሬ ደግሞ ሴኒ ላሜንስ የማንቸስተር ዩናይትድ ተጫዋች ሆኗል። በመሸኘት ረገድ ዩናይትድ ተሳክቶለታል። አሌሃንድሮ ጋርናቾን ወደ ቼልሲ፣ በጄደን ሳንቾን ወደ አስቶን ቪላ፣ እንደዚሁም ደግሞ አንቶኒን ለሪያል ቤቲስ፣ ራስመስ ሆይሉንን ለናፖሊ፣ ማርከስ ራሽፎርድን ለባርሴሎና ሰጥቷል።
የተወሰኑትን በውሰት፣ የተወሰኑትን በቋሚ ዝውውር ከቀሩ ተጫዋቾች ጋር አሰልጣኝ ሩበን አሞሪም 2025/26ን ማንቸስተር ዩናይትድ የሚሻሻልበት ጊዜ ለማድረግ ተግተው መስራት ይጠበቅባቸዋል ነው ነገሩ። አሁን መሀል ላይ ደግሞ የተወሰኑ የተጠናቀቁ የተባሉ ዝውውሮችን ልንነግራችሁ እንወዳለን። ኒኮላስ ጃክሰን ወደ ባየር ሚዩኒክ። እዚህ ላይ ማብራሪያዎችን አንሰጥም፣ ምክንያቱም ከዚህ በፊት በተደጋጋሚ ስናነሳቸው የነበሩት ነገሮች በግልጽ የሚታወቁ ናቸው። ስማቸውንና የተቀላቀሏቸውን ክለቦች እንጠራለን። ኒኮላስ ጃክሰን ባየር ሚዩኒክ፣ ሴኒ ላሜንስ ማንቸስተር ዩናይትድ፣ ሃርቬ ኤሊየትና ጄደን ሳንቾ አስቶን ቪላ፣ አሌክሳንድር አይዛክ ወደ ሊቨርፑል። የማርክ ጉሄ ዝውውርን በዚህ ስር ሊጠቃለል የሚችል ነው፣ ግን ቅድም እንዳልነው የግላስነር የመጨረሻ ውሳኔ የሚጠበቅ ነው። ዶናሩማ ወደ ማንቸስተር ሲቲ፣ ኤደርሰን ፌነርባቼ፣ ኮሎሙዋኒ ቶተንሃም፣ ዊሳ ኒውካስል ዩናይትድ፣ አይጋር ዲሳሲ ዌስትሃም ዩናይትድ፣ ኔልሰን ከአርሰናል ወደ ብሬንትፎርድ፣ ኪዮር ወደ ፖርቶ፣ ቪየራ ወደ ሃምቡርግ፣ አካንጂ ኢንተር ሚላን፣ ፎፋና ሴልቲክ፣ አንቶኒ ሪያል ቤቲስ፣ ራስመስ ሆይሉንድ ናፖሊ። እነዚህ በዋናነት ዛሬ ተጠናቀዋል ከሚባሉ ዝውውሮች ተርታ ስማቸው የወጡ ተጫዋቾች ናቸው። ግን ቀደም ሲል እንደጠቀስነው መስመር ላይ የነበሩ፣ መስመር ላይ ያሉት ግን በሁለቱ ክለቦች መካከል ሙሉ ስምምነት ላይ ተደርሶባቸው ከሆነ በሚቀጥሉት 2 ሰዓታት የእነዚህን ተጫዋቾች ዝውውር ለማጠናቀቅ የተሰጠውን ፈቃድ ይጠቀሙበታል ተብሎ ይጠበቃል። እናም የዝውውር መስኮቱ ተዘግቷል። አዳዲስ ነገሮች ደግሞ ይሰማሉ። ገና የተጠናቀቁትን የተጫዋቾች ዝውውር በብዙ ተከታትለው በሚወጡ ሰበር መረጃዎች ወደ እናንተ ማድረሳችንን እንቀጥላለን። አሁን ይህንን መረጃ ወደ እናንተ እየሰጠን ባለንበት በዚሁ ቅጽበት ሁለት አዳዲስ ነገሮች ተሰሙ። የመጀመሪያው ሊቨርፑል የማርክ ጉዌን ዝውውር ለማጠናቀቅ እንዲረዳው deal sheet ኡን ማለትም ከክሪስታል ፓላስ ጋር የደረሰበትን ስምምነት ለፕሪሚየር ሊጉ አስተዳደር አስገብቷል። ይሄ ማለት የዝውውር መስኮቱ ከተዘጋ አሁን የተወሰኑ ደቂቃዎች አልፈዋል። ነገር ግን ለሊቨርፑል ተጨማሪ 2 ሰዓታትን እድል የሚሰጥ ነው። ስለዚህ ሊቨርፑል የዚህን ተጫዋች ዝውውር ለማጠናቀቅ ምን ያህል ቁርጠኛ እንደሆነ በዚህ ተግባሩ ማሳየትም ማረጋገጥም ይቻላል። አሁን ሊቨርፑል በሚቀጥሉት 2 ሰዓታት የሆነ ነገር ለማድረግ፣ የሆነ ነገር ለመፍጠር ተግቶ መስራት ይኖርበታል። በተለይ ግላስነር እንዲያምኑ ከክሪስታል ፓላስ ሰዎች ጋር መነጋገር ይጠበቅበታል። ሊቨርፑል የማርክ ጉዌን ዝውውር ለማጠናቀቅ የተጨመረለትን 2 ሰዓታት ካልተጠቀመበት ግን ተጫዋቹ ወደ አንፊልድ የመዘዋወሩ ጉዳይ ያከትምለታል ማለት ነው። በዚህ ሰዓት የዝውውር መስኮቱ ተዘግቶም ጭምር በማርክ ጉዌ ዝውውር ዙሪያ ማንም እርግጠኛ መሆን አልቻለም። ሁለተኛው በዚሁ ቅጽበት የወጣው ሰበር መረጃ ደግሞ የሚያሳየው የዴቪድ ኦርንስቴንን መረጃ ነው። ዴቪድ ኦርንስቴን የሚነግረን ጉሄ በ2025/26 የውድድር ዓመት የክሪስታል ፓላስ ተጫዋች ሆኖ የመቀጠል እድሉ በጣም ሰፊ ነው የሚል ነው። ማርክ ጉሄ እንግዲህ ወደ ክሪስታል ፓላስ ተጫዋችነት ሊመለስ የሚችልበት እድል ለምን ተፈጠረ ሲባል የቡድኑ ወይም የክለቡ አሰልጣኝ ኦሊቨር ግላስነር በጣም በከፍተኛ ደረጃ የተጫዋቹን ሽያጭ በመቃወማቸው ነው ይላል ዴቪድ ኦርንስቴን። ይህንን የተቃወሙበት ዋነኛው ምክንያት በ2025/26 እሱን የሚተካልኝ ትክክለኛ ተጫዋች ወደ ክሪስታል ፓላስ የማይመጣ ከሆነ የዚህ ተጫዋች መሸጥ ትክክል አይደለም ብለው በጣም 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 በከፍተኛ ደረጃ ተቃወሙት። ስለዚህ ክሪስታል ፓላስ ሰውየውን ማሳዘን አሳዝኖም ከሳቸው ጋር መለያየት አልፈለገም። አሁን በፕሪሚየር ሊጉ በጣም ጥሩ የሆነ ሙያዊ ግዴታቸውን የሚወጡ አሰልጣኞች ጥቀሱ ብንባል የምንጠቅሳቸው አንደኛው ኦሊቨር ግላስነር ናቸው። እኚህ ሰው ናቸው ክሪስታል ፓላስ በታሪኩ ለመጀመሪያ ጊዜ የኤፍኤ ካፕን ዋንጫ እንዲያነሳ ያደረጉት፣ ኮሚዩኒቲ ሽልድን ያሸነፈው በእሳቸው ስር ሆኖ ነው። ክሪስታል ፓላስ ተፎካካሪነቱን በከፍተኛ ደረጃ አድጓል። በቅርቡ ማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ጋር ሊለያይ ይችላል ሲባል ጭምር ከክለቡ ጋራ በቀጥታ ስማቸው የተያዘው አሰልጣኝ ኦሊቨር ግላስነር ናቸው። ስለዚህ እኚህን ሰው ማሳዘን፣ እኚህን ሰው ማስከፋት በክሪስታል ፓላስ በኩል በፍጹም የማይታሰብ ነው ተብሏል። እስካሁን ድረስ በተደረገ ጥረት እንግዲህ ጃይዴ ካንቮት የሚባልን ተጫዋች ክሪስታል ፓላስ አስፈርመዋል። ይሄም ተጫዋች center back ነው፣ የመሀል ተከላካይ ነው። ነገር ግን ከቱሉዝ የፈረመው ይሄ ተጫዋች በእድሜ ገና ትንሽ ነው። እሱን ግላስነር እንደ ትክክለኛው የማርክ ጉዬ ተተኪ አድርገው ሊወስዱት አልፈቀዱም። እንደዛ መወሰድ የለበትም ብለው ያምናሉ። አይገር ጁሊዮ የሚባለውን ተጫዋች ለመውሰድ ነበረ የሳቸው ፍላጎት። የዚህ ተጫዋች ዝውውር ወደ ክሪስታል ፓላስ ተጠናቆ ቢሆን ኖሮ ይህ ሁሉ አተካራ በዚህ ሰዓት አይገጠምም ነበረ። ግን ይህንን ማድረግ ስላልተቻለ ሊቨርፑልን መቀላቀል በጣም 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 ችግር ውስጥ ወድቋል ነው። ስለዚህ deal sheet ኡ ገብቷል ለፕሪሚየር ሊጉ አስተዳደር። ምክንያቱም ሊቨርፑል በሚቀጥሉት 2 ሰዓታት ማድረግ የሚገባውን ነገር በሙሉ ለማድረግ በመወሰኑና በመቁረጡ ነው። ነገር ግን ዴቪድ ኦርንስቲን የተለያዩ መረጃዎችን ከግምት ውስጥ አስገብቶ ሊነግረን እንደሞከረው ማርክ ጉሄ 2025/26 የውድድር ዓመትን ከክሪስታል ፓላስ ጋር የማሳለፍ እድሉ እጅግ በጣም ሰፊ ነው። በዚህ አጋጣሚ ለእናንተ ለውድ ቤተሰቦቻችን ልንነግር የምንወደው ነገር ቢኖር በተጫዋቾች የዝውውር ጉዳይ ላይ እንዲህ ያለ የተዘበራረቀ ነገር ሊያጋጥም ይችላል። ሆነ የተባለው ይፋረሳል፣ ተፋረሰ የተባለው ደግሞ እንደገና ያንሰራራና ይሳካል። በዚሁ አጋጣሚ ሁለት ምሳሌዎችን ልንናገር እንችላለን። የኒኮላስ ጃክሰን ዝውውር collapse አድርጎ ነበረ፣ በቃ ሙሉ በሙሉ ተቋርጦ ነበር። ግን እንደገና አንሰራርቶ ተጫዋቹ ባየር ሚውኒክን መቀላቀል ችሏል። የማርክ ጉሄ ዝውውር ደግሞ በሊቨርፑልና ክሪስታል ፓላስ ስምምነት መሰረት የሕክምና ምርመራውን አድርጎ የሕክምና ምርመራውን ካጠናቀቀ በኋላ እንዲህ ያለ መሰናክል ደግሞ ሊገጥም ይችላል። ስለዚህ የዝውውር መረጃዎች አንዴ ወዲህ አንዴ ወዲያ የሚሄዱት በራሳቸው ባህሪ ነው እንጂ ከመረጃ አሰጣጥ ክፍተት አይደለም የሚለውን አስተውሉልን እንላለን። ደግሞ ያለቁትን የተሰሙትን ሌሎች አዳዲስ ጉዳዮችን ይዘን ዳግም ወደ እናንተ እንመጣለን። ግን የዝውውር መስኮቱ ተዘግቷል። አርሰናል የተጫዋቹን ዝውውር እንዳጠናቀቀ የሚገልጹ መረጃዎች አሉ። የፒየሮ ሂንካፔን ዝውውር፣ ይህንንና ሌሎች አዳዲስ የተጠናቀቁ ጉዳዮችን ይዘን ዳግም ወደ እናንተ እንመጣለን። ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ። ድጋፋችሁ ያበረታናልና ከጎናችን ሁኑ እንላለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።